ይሄ ይበላሃል አፈር ለሚለው ዘፈን እንደዛ እስክስታ። እኔ አበል እንዴ ያን የመሰለ ገላ አፈር በላው ምንድን ነው? ጥሩ፣ እንደዚህ ከሆነ ተስፋ አለን። እኛ እኮ ይሉኝታ ይዞን ነው እንጂ አለ እኮ። እንዴት ነው እንግባበት እንዴ? ይበላሃል። ከተከታዩ መሸጋገሪያ በኋላ ወደዚህ ጠራዋለሁ። በኪክ ቦክሲንግ ቤላሩስ ድረስ ሄዶ ወርቅ ሜዳሊያ ተሸልሟል። ስለ ስፖርት እስኪ እናውራ። አዛዥ ከመሸጋገሪያ ሙዚቃ በኋላ እስኪ አዛዥ ወደ መድረኩ። ምን ይምጣ? የሚጠጣ ነገር እሺ፣ የሚበላ ምን ይምጣ?
ያለው
ማለት ለአንተ የሚጠጣ መጋበዝ ስለከበደኝ ነው። Wow አዛዥ በጣም ደስ አይልም? እንዴት ነው ከላይ ከስም አዛዥ ነው ስምህ።
የማዕረግ ስም አለ። Master instructor አዛዥ አየለ።
Master instructor አዛዥ እንኳን ደህና መጣህ።
እንኳን ደህና ቆየልኝ ሰይፉ።
ካሁን በኋላ ለምሳሳታቸው ነገሮች ይቅርታ እንድታደርግልኝ በትህትናና በመንቀጥቀጥ ጠይቃለሁ።
እሺ፣
ያው ቀደም ቀደም ምለው ነገር አለ፣ የባህሪ ጉዳይ ነው እንዲታይ።
እሺ።
የኔን አናት አይደል እንደሚያክል በዚህ ነው የምትቧቀሱት።
መጫወቻው
መጫወቻው የእኛን አናት ነው የሚያክለው። በጣም ማለት ዝም ብዬ እያሰብኩ ነበር። እንዲህ አይነት የቦክስ ስፖርት በመሰረቱ አንዳንዶች እንደ ቦክስ አይደለም እኮ ጥርስ ይረግፍበታል፣ ሰው ይደማበታል የሚሉ አሉ። አሁን የሚሉ አሉ። ይቅርታ አንዳንዶች ናቸው፣ እኔ የለሁበትም። እኔ ቦክስ ጥሩ ነው ነው የምለው። አይዞህ ጥሩ ነው፣ ሰው ቦክሰኛ መሆን አለበት።
ያው ስፖርት ነው፣ ህግና ስርዓት አለው። ትልቁ ነገር በህግና በስርዓት መገዛትን የምትማርበት ስፖርት ነው።
ያንተ ስፖርት ላይ አሁን kick አለበት፣ kick boxing። አንተ በነገራችን ላይ ቤላሩስ ድረስ ሄዶ የወርቅ ሜዳሊያ አግኝተሃል አይደለ? አንበሳ ነው። ለዛ ነው እንግዲህ አትኩሮ ከጣሊያናዊ ጋር ነው የደረሰ።
Final ከጣሊያን ጋር ነው የተጋጠምነው።
ጠፈጠፍከው። አይ እኔ በባህር ማዶ ሜዳ ላይ ጣሊያንን ጉድ ያደረገ አብዲሳ አጋ ነው የማውቀውና ጀግናው አብዲሳ አጋ። ስለዚህ እኔ አዛዥ አጋ ብያለሁ። አዲስ ስምህ ነው አዲስ አጋ። እንኳን ደህና መጣህ አዲስ አጋ። እንደውም አንድ ፎቶ ላሳያችሁ። እዛው ቤላሩስ ነው፣ ቤላሩስ ላይ ይሄ ቡድኑ ነው አጠቃላይ
ቤላሩስ ሚንስክ team ኡ ነው መዳሊያ ያገኘነው team ኦች ናቸው።
ሜዳሊያ ከአፍሪካ አንደኛ።
ያ ከአፍሪካ ሀገሮች እኛ ነን የተሻለ መዳሊያ ይዘን የመጣ ነው። ብዙ የአፍሪካ ሀገሮች invite ተደርጓል። ከነሱ መካከል ግን ኢትዮጵያ አንድ ወርቅ፣ አንድ ብር፣ አራት ነሐስ ይዘን መጥተናል። ጠቅላላ martial art ላይ ማለት ነው።
ይሄ አይወራም። አቤት ሩጫ ቢሆን ይጨፈር ነበር፣ ይሄ አይወራም።
ይጨፈር ነበር።
እስኪ በቀጣይነት ምናልባት አንተ ስትሸለም ነው ይሄኛው
ይሄ ዝም ብለን ተነስተን ነው። ይሄኛው ነው ሲሸለም።
ወርቅ ሜዳሊያ አንደኛ። 20 ዓመት ነው ኪክ ቦክሲንግ ኢትዮጵያ ውስጥ ከገባ።
ስፖርቱ እኛ ሀገር ከገባ 20 ዓመት ነው።
በእኔ እድሜ ነው ማለት ስራ ከጀመርኩ በኋላ። አሁን ብዙ ጊዜ አሁን ስፖርት ሲባል ጂም ሲባል ጂም ቀላል አይደለም እኮ። አሁን የሚከፈለው ክፍያ በወር እስከ 2000 3000 ብር የሚጠይቁ ጂሞች አሉ። እርግጥ ትንንሽም ገንዘብ የሚጠይቁ አሉ። አንድ ወዳጄ በጣም ወፍራም ነው። ጂም ገባ እና በ4 ወሩ ሳየው ክስት ብሏል። ይሄ በጣም ለውጥ አለው ይሄ ጂም እና በጣም አሪፍ ነው ስለው ጂም እኮ አይደለም ክፍያው በየወሩ ቶሎ ቶሎ ይደርሳል እና ስለሚያሳቅቅ ይወርዳል ሰውነት ነው ያለውና ቆይ ይሄን ስፖርት የሁሉም ማድረግ ይቻላል። አንድ ሰው ፍራንክ ከሌለው ስፖርተኛ መሆን ይችላል። ስፖርቱ በራሱ ፍራንክ ይጠይቃል ብዬ አስባለሁ።
አሁን እኔ የጀመርኩበትን ነገር ሳስታውሰው እኔ በነፃ ነው የጀመርኩት። ጃልሜዳ አካባቢ ነው ያደግነው። ቦክስ ቤት አለ፣ ክረምት ኮርስ እንወስዳለን። ሻምበል አየለ መሐመድን በዚህ አጋጣሚ ሳላመሰግነው አላልፍም።
እሺ፣
እየሄድን ክረምት ከትምህርት ውጪ ክረምት ክረምት ቦክስ እንሰራለን። ስንሰራ በነፃ ነው የሰለጠንነው። ግን ፍላጎታችን እየጨመረ ሲሄድ ስፖርቱ ላይ እየቀጠልን ሄደን ከዛ በኋላ ወደ ማሰልጠኑ ወደ መወዳደሩ ምናምን መጣን። አሰልጣኝነት ኮርስ ወስደን ወደ ማሰልጠኑ መጣን። አሁንም ደግሞ በኪክ ቦክስ ደረጃ አዲስ አበባ ላይ አሰልጣኞች አሉ። እኔ ብቻ አይደለሁም።
የአሰልጣኝነት ስልጠና የተሰጠበት ወጣትና ስፖርት ቢሮ ከፌዴሬሽኑ ጋር ሆኖ ስልጠና ሰጥቷል። እነዛ ሁሉ አሰልጣኞች ፍላጎት ያላቸው ልጆች ማሰልጠን ይፈልጋሉ። ትልቁ ነገር interested ያለው ወጣት ነው የሚፈለገው።
የሚፈልግ ሰው በነፃ መሰልጠን በነፃ
መምጣት ማሰልጠን ይችላል። ለመክፈል አቅም የሌለው ስፖርቱ ፍላጎት ያለው ሰው ኪክቦክስ የሚሰራበት ቦታ ላይ ኪክቦክስ ስፖርት ፈልጋለሁ ብሎ ሄዶ መስራት ይችላል። ሁሉም ባለሙያ ፈቃደኛ ነኝ ለመወዳደር ፍላጎት ያላቸው ተመዝግበሃል።
መዝግበኝ አለሁ አለሁ። አንድ ሰው ከዚህ ትመጣላችሁ። እንዴት ነው አሁን ከዚህ ሰውነት ላይ ምንድን ነው መጣለሁ። ይሄ ልጅ አሁን እውነት ለ kick boxing ምን አይነት ሰው ነው የሚሆነው? አሁን ይሄ ልጅ ብትሰነዝርስ ታገኘዋለህ?
አይ ኪክቦክስ እድሜና ጾታ አይወስነው።
ቀጭን ነው። አዎ
በየትኛውም እድሜ ከ7 ዓመት እስከ 90ም 80ም ሊሆን ይችላል።
77
ተፈጥሯዊ እጅና እግሩን ማንቀሳቀስ የሚችል ሰው በ level ኡ የሚሰጥ ነው። አንደኛ ስፖርት ሳይንስ ነው። በሰው ልጅ አካልና አእምሮ ላይ ነው ስልጠና የሚሰጠው። ስለዚህ በ level ይሰጣል። ማንኛውም ሰው እጁን መሰንዘር ይችላል፣ እግሩን መሰንዘር ይችላል፣ መስራት ይችላል።
መምጣት ኪክ ቦክሲንግን ማሰልጠን
የትኛውም ጾታ ላይ የትኛውም እድሜ ላይ ያለ ሰው ከ7 ዓመት ጀምሮ ኪክቦክስን መስራት ይችላል።
እንደው አሁን በፊት ጊዜ ወጣቱ በስፖርት የደደም በቃ አሁን በእኛ ጊዜ ትዝ ይለኛል የቀለም ቆርቆሮ ውስጥ ሲሚንቶ አድርገን ምንል ትውልዶች ነበር። አሁን ሳይ ትንሽ እንኳን መንገድ በሊፍት የመሄድ ለስፖርት እንትን ነገር አለመስጠት፣ ብዙ ሰዓት ካፌ ውስጥ ቁጭ ብሎ የማሳለፍ ደግሞ ዝም ብለን ስታይ ድንገት ከመሬት ተነስተን የሆነ በቃ ወጣት እንኳን አሁን በእድሜም መግፋት አይጠበቅበትም እንትና እኮ ሞተ ምናምን የሚባልበት ነገር የበዛበት ነውና እንዲህ ከጓደኞቻችን ጋር ስንጨዋወት ሰይፉ በዚህ ጊዜ ስፖርትና ጸሎት ወሳኝ ነው አለኝ። ሁለት ነገር ተስማማለህ?
በሚገባ ምስማማው ነገር ነው። ሰው physically እና spiritually build ራሱን ማድረግ አለበት። በየቀኑ አካሉን መጠበቅ አለበት፣ መንፈሳዊ ነገሩን ማስተካከል አለበት። ስለዚህ ጤናማ ሆነ ለመሆን ራስን ማንቀሳቀስ አለብህ። ተፈጥሮ ራሱ እንድትንቀሳቀስ ግዴታዋ ነው።
አሁን በዚህ ዘመን በቃ መንቀሳቀስ ነው ስፖርት
ማንቀሳቀስ በቃ ቢቻል ሳይንሳዊ በሆነ መንገድ ባለሙያ ባለበት በባለሙያ መሰልጠንን የመሰለ ነገር የለም።
በነገራችን ላይ አዛዥ የኢትዮጵያን ዝነኞችንም ኪክ ቦክሲንግ ያሰለጥናልና ሶስት ተወዳጅ የፊልም ተዋንያንን ላሳያችሁ ሲያሰለጥናቸውና እናንተ ተመልካቾቼ ማን አሪፍ ነው የሚለውን ትፈርዳላችሁ። ሶስቱ የመጀመሪያዋ ሃናን ነች። ሃናን ታሪክ እስኪ። ሁለተኛዋ ሮማን ባለታክሲው፣ ሶስተኛ አፄ ህይወት። ማነው አሪፍ? ሃናን። እስኪ ሃናን የምትሉ የተፈጠረ ነው ይመስለው። እሺ
የእግሯ እንቅስቃሴ ራሱ እሱን ነው የሚገልጸው። ለእሱ የተፈጠረች ነው። የእግሯ እንቅስቃሴ ራሱ።
እስኪ እጽዮት የምትሉ ሮማን፣ እስኪ ለሮማን የገባኝ ግን ነገር እነዚህን ሶስት ሴቶች መናገር ይከብዳል አይደል? አሰናዘር አለ። እስኪ የኔን ደግሞ እኔ አለሁ። እስኪ የኔ አመሰግናለሁ። ትንሽ አንዳንዴ አረጋለሁ ብሎ መደረግ አለ።
ያጋጥማል፣
እኔም እሰለጥናለሁ። በነገራችን ላይ እውነተኛ ቪዲዮ ላሳያችሁ። እንኳን ለቀልድ ነው። እውነተኛው ቪዲዮ የሆነ ቦታ ላይ እኔ አልበሳጭ፣ ከተበሳጨው ግን የሆነ አንድ ቃሪያ ጥፊ አለኝ። አሁንም ማሳየት እችላለሁ። ያን ቃሪያ ጥፊ ላምጣው እንዴ? ስንግ ላድርገው? በስንግ ብቻ የሆነ ሰው አበሳጨኝ። አንዳንዴ የሚናገሩ ሰዎች አሉ አይደለ? ታገስኩት፣ ቅድም እንዳልከው ማለት ነው። ታገስኩ ታገስኩ ታገስኩ። የሆነ ሰዓት ላይ ብልጭ አለብኝ እና እያባረርኩ ነው የጠፈጠፍኩት። ቆይ ላሳያችሁ እስኪ፣ ያሳያቸው በእናትህ። ይሄን ለታሪክ የተቀመጠ ይኸው ከኋላ በቁምጣ ነኝ። ቃሪያ ጥፊ እስኪ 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 እኔ አልናደድ። ውይ አንዳንዴ
ያስፈልጋል።
ሰው ይሄ አሁን የሳተው ራሱ አየሩ ሰው የሚጥል ይመስለኛል። አሁን በሱስ የመጠመድ ነገር ሱስ አለብህ አሁን አንተ?
እኔ habit ኤ ስፖርት ነው፣
በቃ ምን ያህል በቀን ትሰራለህ?
ሙያዬ ነው፣ profession ኤ ነው። በቀን ቢያንስ አራት ቦታ ላይ training እሰጣለሁ። 2 2 ሰዓት ብሰጥ በቀን 6 ሰዓት እና 8 ሰዓት training ላይ ነው ማሳለፈው።
እኔ
ከዛ በኋላ እረፍት ነው የማደርገው። ሰውነትም ማረፍ ይፈልጋል፣ rest ይፈልጋል።
ስለዚህ ከሱስ የጸዳ በስፖርት የደረጀ ትውልድን ለማስፋት የኔም ምኞት ነው ያንተም ይመስለኛል። ወጪ ያሳስበናል የምትሉ ካላችሁ ምንም ችግር የለም። በኪክ ቦክሲንግ ባሉት ስንት ወደ 10 ቅርንጫፎች አሉ አይደል?
10 ቅርንጫፎች አሉ ከተማው ላይ።
አዎ ኑና በነፃ እኛ እናስተምራለን፣ እናንተ ብቻ ፍላጎቱን ይዛችሁ ኑ ነው የሚሉት። የኪክ ቦክሲንግ ፌዴሬሽን አላችሁ?
አሁን ወደ ፌዴሬሽን ልንቀየር process ኡን ከ80% በላይ አዲስ አበባ ወጣቶችና ስፖርት ቢሮ ጨርሰናል። የዳኝነት ስልጠና፣ የአሰልጣኝነት ስልጠና ሰጥተናል። የአሰልጣኞች ቁጥር መሟላት ያለበትን አሟልተናል። ከ Integrated Martial Art ጋር በመሆን ፌዴሬሽን እንዲሆን ኪክ ቦክስ፣ ታይ ኪክ ቦክስ ራሱን ችሎ እንዲወጣ ወጣትና ስፖርት ያው ጠይቀናል። ጎን ለጎን ደግሞ የባለሙያዎች ማህበር እያቋቋምን ነው። ስፖርቱን የበለጠ ለማስፋፋት በኢትዮጵያ ደረጃ ባለሙያዎቹ በጋራ መስራት ስላለብን የሙያ ማህበራችንንም አብረን ጀምረናል።
እስኪ ኪክ ቦክሲንግ እዚህ ምንድን ነው ኪክ ቦክሲንግ የሚለውን እንደው እዚህ የማሳየት ፍላጎት ቢኖራችሁና እርግጠኛ ነኝ በኪክ ቦክሲንግ አብረው የሚፋለም ሰዎች ይኖራሉ ብዬ አስባለሁ። ተመልካቾች ኪክ ቦክሲንግ ማየት ትፈልጋላችሁ? እንዲህ ከለበሰ አይቀር ትንሽ ቢቧቀስ ደስ ይለኛል። አለ።
አዎ፣ ስፖርቱ ምን እንደሚመስል ሰው ማወቅ አለበት። ብዙ ጊዜ ቦክስን ወይም ኪክ ቦክሲንግን የድብድብ ስፖርት አድርጎ መረዳት ነገር አለ። ኪክ ቦክሲንግ ማለት በአካልና በአእምሮ የዳበረ ሰው ሌላውን ሰው እንዴት offense ማድረግ ይችላል፣ ራሱ እንዴት መከላከል ይችላል፣ የእጅና የእግርን ውህደት አእምሮ ከእጅና ከእግር ጋር ተዋህዶ point ኦች አሉት። ያን point win ማድረግ።
እንደዛ ከሆነ እንግዲህ እዚህ ኪክ ቦክሲንግ ዋናው ምን ይመስላል ከአንድ ሰው ጋር ስፖርቱ እናያለን። የሁለታችሁ አሸናፊ ከኔ ጋር ይባቀሳል።
ችግር የለም።
እኔ በተመልካቾቼ ፊት በእርግጠኝነት ተመልካቾቼ ማየት ማለት የምፈልገው ነገር ምንድን ነው? አሸንፋለሁ ማለት አንተ በጎን የራስን ስልጠናና እንቅስቃሴ አድርግ፣ እኔ አንተን እንግዳ እንደሚያደርግ ፕሮዲሰሮቹ እንደነገሩኝ ስልጠናዬን ጨርሼ መጥቻለሁ በራሴ ቴክኒክ። ግን ተመልካቾቻችን ድጋፍ ካልሰጣችሁን ይሄን ትርኢት አታዩትም። ይኸው አንተም ዱብ ዱብ በል፣ እኔም የዳኝነትና የልብሴን ለብሼ ልምጣ እስኪ።
እሺ።